ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁ? አዳዲስ መረጃዎችን ይዘን ቀርበናል። በመረጃዎቻችን ዘመነ ካሴ ስለ ፋኖ የብዙዎችን ትኩረት የሳበ ምላሽ ሰጥቷል። አሁን በሺዎች ነን፣ ገና በሚሊዮኖች እንበዛለን ብሏል። ስለታጠቁት መሳሪያ፣ የመሳሪያ አይነት፣ ከጀርባ ስለሚያግዛቸው ኃይል፣ ስለ ፋኖ ቀጣይ አካሄድ፣ ከመንግስት ጋር ስላለው ሁኔታ፣ ስለ ቀጣዩዋ የኢትዮጵያ ዕጣ ፈንታ፣ በኦሮሚያና በቤኒሻንጉል ይንቀሳቀሳሉ ስለተባሉት ፋኖችና ስለ ሌሎችም ያልተሰሙ መረጃዎችን አውጥተዋል። በመረጃችን እነግራችኋለን። በተያያዘ ፋኖ ዛሬ መግለጫ አውጥቷል። እንቅስቃሴዎች ምቾት እንዳልሰጡት የሚያሳብቅ መግለጫ ነው። ሙሉ መረጃውን ወደ እናንተ እናደርሳለን። ትላንት በተፈጠረ ግጭት ከ45 ሺህ በላይ ህዝብ ተፈናቅሏል። የትና በምን ምክንያት ተፈናቀለ? ጥቃት ውስጥ ቆመ ወይ ለሚለው ምላሽ አለን። ፑቲን በአሜሪካ ላይ መብረቃዊ ጥቃት ፈጽማለሁ ማለታቸው ሽብር ፈጥሯል። በዝርዝሩ እንመለስበታለን። እስከ ፍጻሜው ድረስ ምን አዲስን like ና share እያደረጋችሁ አብራችሁን ቆዩም። ዘመነ ካሴን ወደሚመለከተው መረጃችን ስንወስዳቸው የአማራ ህዝብ ትግል ገና ይቀጥላል ሲል ዘመነ ካሴ አስታውቋል። የኢትዮጵያ ፖለቲካ የተደራጀው በአማራ ጥላቻ ላይ ነው፣ የእስኪለወጥ ድረስ ታጥቀን እንታገላለን ብሏል። ዘመነ የመሳሪያን አፈሙዝ የሚደፍነው ፍትህ ነው። የመሳሪያን አፈሙዝ የሚደፍነው በእኩልነት፣ በአንድነት፣ በፍቅር እንደ ዜጋ ተቻችሎ መኖር ነው። አንዱ አንበርካኪ ሌላው ተንበርካኪ ሆኖ በሚኖርበት ዓለም ውስጥ የመሳሪያ አፈሙዝ ሁሌም ክፍት ነው፣ ሁሌም ምላጭ ይሳባል በማለት የትጥቅ ትግልን አስፈላጊነት ተናግሯል። ፋኖ ከአማራ ክልል ውጪ እንደማይንቀሳቀስ ዘመነ ካሴ ይናገራል። እኛ የምናውቃቸው የሉም፣ ይኖራሉ ብለንም አናምንም። የአማራ ህዝብ በተለያዩ የአገሪቱ ክልሎች ይኖራል። በየደረሰበት ተከባብሮ ተቻችሎ የሚኖር እንጂ ራሱን በፋኖነት አደራጅቶ፣ በታጣቂነት ራሱን አደራጅቶ አብሮት ከኖረው ማህበረሰብ ጋር የሚናቆር ወይንም አብሮት የሚኖረው ማህበረሰብ መሳሪያ አንስቶ የሚታገል የሚረብሽ ማህበረሰብ አይደለም፣ እሴቱም አይደለም ብሏል። በኢትዮጵያ ሰማይ ስር ሁሉም ህዝቦች እንደ ዜጋ በነጻነት፣ በእኩልነት፣ በመከባበር፣ በፍትህ የሚኖሩበት ዘመን እስከሚመጣ የአማራ ህዝብ እንደ ሌሎች ወንድሞቹ አንገቱን ቀና አድርጎ በእኩልነት መኖር እስኪችል ድረስ ህዝብን ማደራጀት፣ ማንቃት፣ ማሰልጠን አስፈላጊም ሲሆን ማስታጠቅ የሚችል አደረጃጀት ያስፈልጋል የሚለው አቶ ዘመነም የፋኖ አመራሮች የአማራን ህዝብ የወደፊት እጣ ፈንታ ብቻ ሳይሆን የአገሪቱን አማጺ ድል በትከሻቸው ላይ ይገኛል ብለዋል። አርበኛ ዘመነ ካሴ የትውልድ አዲስ ቀመር ይፈልጋል። የአዲስ ቀመር ተምጦ መወለድ ካለበት አዲሱ methodology አስተሳሰብን መሰረት ያደረገ፣ ዓላማን መሰረት ያደረገ፣ የአማራን ህዝብ መሰረት ያደረገ፣ ኢትዮጵያንም ከመፍረስ መታደግ ላይ መሰረት ያደረገ አስተሳሰብ ላይ የቆመ ትግል ነው ይላል። በተለይ ለአማራ ህዝብ ጥያቄዎች የፖለቲካ ፓርቲ በዚህ ወቅት ያን ያክል አመርቂ ውጤት ያመጣል ብለን አናምንም የሚለው ዘመነ መታጠቃችንን መሰልጠናችንን እንቀጥላለን። ፋኖ መመልመሉ፣ ፋኖ ማሰልጠኑ፣ ፋኖ ማስታጠቁ ይቀጥላል ብለዋል። ከዚህም ባሻገር አማራ እንደ ሌሎች ዜጎች በእኩልነት ተከባብሮ ሌሎችንም አክብሮ የሚኖርበት ዘመን እስኪመጣ ድረስ ማዘጋጀትና ራስን ማስታጠቅ አስፈላጊ ነው ብለን ነው የምናምነው ሲልም ተናግረዋል። በቢቢሲ ስለታጠቁት መሳሪያ የተጠየቀው ዘመነ ካሴ በቂ ልብ ስላለን እኛ ቤት ቆመ ጠብቀኝም ቢሆን ቁም ነገር አለው ሲል እጥር ምጥን ያለ መልስ ሰጥተዋል። መንግስት ግን ይህንን የፋኖ አካሄድ እንደ አደገኛ ስጋት ባይመለከተውም ጥርጣሬ ግን አለበትም። በቅርቡ ጠቅላይ ሚኒስትር አብይ ለከፍተኛ ወታደራዊ መኮንኖች ገለጻና የስራ መመሪያ በሰጡበት ወቅት በአገሪቱ የሚንቀሳቀሱ የታጠቁ ኃይሎች ትጥቅን ማስፈታት እንደሚያስፈልግ ተናግረው ነበርም። በተያያዘ የባህር ዳር ፋኖ ከፋኖ ላይ እጃችሁን አንሱ ሲል መግለጫ አውጥቷል። በጎንደር የተፈጠረውን ግጭት ተከትሎ በፋኖ ላይ ከአንዳንድ ወገኖች እየተሰጠ ያለውን ፍርደ ገምድል አስተያየትና ፍርጃ የአማራ ፋኖ በባህር ዳር በጽኑ ያወግዛል ብለዋል። እንደዚህ ያለ የስም ማጠልሸት እንቅስቃሴ ለምን ዓላማ እንደሆነ በየትኛውም አካባቢ የሚገኘው መላው የአማራ ፋኖ ይገነዘባል። ሊበሏት ያሰቧትን የሚለውን አባባል ማስታወስ ተገቢ ነው። በመሆኑም ሁሉም አማራ እየተደረገ ያለውን እንቅስቃሴ በጥንቃቄና በንቃት መከታተል ይገባዋል ብለዋል። ፋኖነት የክርስቲያኑንም የሙስሊሙንም የይሁዲውም ወዘተ ዋስ ጠበቃ፣ አለኝታ፣ መከታ ነው። ፋኖነት ለመላው የአማራ ሕዝብ ዘብ፣ የሕዝባችንን መከራ ከፊት ቀድሞ ራሱን ለመስዋዕትነት ያዘጋጀ፣ ሕዝብ ሲበደል፣ ፍትሐዊነት ሲጓደል፣ ስርዓት አልበኝነት ሲሰፍን በራሱ ትጥቅና ስንቅ ሀብቴን ንብረቴን ሳይል፣ ልጄ ቤተሰቤን ሳይል ራሱን መስዋዕት አድርጎ ፍትህ የሚያሰፍን ከህዝብ መካከል የወጣ የህዝብ ልጅ የመላው አማራ ህዝብ አለኝታ ነው። በመሆኑም አንዳንድ ወገኖች በፋኖ ላይ ከምትሰጡት እኩይ አስተያየት፣ ስም የማጠልሸት፣ ኢፍትሐዊ ፍረጃና ከእምነትና ከፖለቲካ ተቋም ጋር ከማዛመድ እንድትታቀቡ በማለት የአማራ ፋኖ በባህር ዳር ጥሪውን ያስተላልፋል ብሏል።
ወደ ሌላኛው መረጃችን ስንወስዳቸው በደቡብ ክልል በትላንትናው ዕለት ብቻ ከ45 ሺህ በላይ ህዝብ መፈናቀሉ ተነግሯል። በድራሼ ጊዶሌና በኮንሶ መካከል በተፈጠረው ግጭት ከባድ ውድመት እየደረሰ ነው። ደቡብ ክልል ኮንሶ ዞን በኮንሶና በጊዶሌ መካከል ከባድ ችግር ተፈጥሯል። ቤቶች በዚህ መልኩ ሲቃጠሉ አምሽተዋል። ንብረት ያለምንም ከልካይ እየተዘረፈ ነው። መንግስት በአስቸኳይ የጸጥታ ኃይል እንዲልክልን አደርሱልን። በተከሰተው ግጭት ቁጥራቸው በውል ያልታወቀ ሲቪሎችና የደቡብ ክልል ልዩ ኃይል አባላት መገደላቸው ተረጋግጧል። ከአርባ ምንጭ ወደ ጂንካ ሲጓዙ የነበሩት የውጭ አገር ጎብኚዎችም በተተኮሰባቸው ጥይት ተሽከርካሪያቸው ተመቶ መታገታቸው፣ ጎብኚዎቹን ለማዳን የተንቀሳቀሱ የጸጥታ ኃይሎችም መገደላቸው ተነግረዋል። ግጭቱ የሚመራው በአመራሮች ሲሆን ዋና ዓላማው ደግሞ ጉማይዴ የተባለ ወረዳን ለመገንጠል እንደሆነ ተነግረዋል። ወደ መጨረሻው መረጃችን ስንወስዳቸው ፑቲን በአሜሪካ ላይ መብረቃዊ ጥቃት እንደሚፈጽሙ ዛቱ። የሩሲያው መሪ ቭላዲሚር ፑቲን በዩክሬን ጦርነት እጁን የሚያስገባ ማንኛውም ሀገር ላይ መብረቃዊ ጥቃት እንደሚፈጸምበት አስጠነቀቁ። ይህንን ለማድረግ ደግሞ አገራቸው ሩሲያ አቅሙም ብቃቱም እንዳላት ተናግረዋል። ማንም ሀገር አለኝ የማይለው የጦር መሳሪያ አለን፣ አስፈላጊ ከሆነ እንጠቀመዋለን ሲሉ ብዙዎችን ያሳሰበ ንግግር አድርገዋል። አንዳንድ ተንታኞች ፑቲን በዚህ ንግግራቸው ለመጠቆም የሞከሩት ባለስቲክ ሚሳኤልና የኒውክለር መሳሪያን ነው በማለት ግምት ወስደዋል። ፑቲን ወረራውን በጀመሩ ማግስት ለጦር ሹማምንቶቻቸው የኒውክለር መሳሪያ በተጠንቀቅ እንዲዘጋጅ ትዕዛዝ መስጠታቸው አይዘነጋም። ይህ የፑቲን መራር ንግግር የተሰማው ደግሞ ምዕራባውያን ለዩክሬን እጅግ ውስብስብና ዘመናዊ መሳሪያዎችን በመስጠት በተጠመዱበት ማግስት ነው። በተለይም ባለፉት ቀናት የአሜሪካ የውጭ ጉዳይ ሚኒስትር ብሊንከንና የመከላከያ ሚኒስትሩ ኦስቲን በኪየቭ ጉብኝት ማድረጋቸው ይታወሳል። በዚህ ጉብኝታቸውም ለዩክሬን ወደ 700 ሚሊዮን ዶላር የተጠጋ እርዳታን ይፋ አድርገዋል። ከትላንት በስቲያ ደግሞ የምዕራብ ሀገራት በጀርመን ተሰብስበው ለዩክሬን የሚደረገውን የጦር መሳሪያ እርዳታ እንዴት ከዚህ በላቀ መልኩ ማሳደግ ይቻላል በሚል ተወያይተው ነበር። በጦርነት ጣልቃ ያለመግባት ጥብቅ ፖሊሲን ትከተል የነበረችው ጀርመን ሳይቀር ያልተጠበቀ የፖሊሲ ለውጥ በማድረግ ለዩክሬን 50 የአየር መቃወሚያ ታንኮችን እሰጣለሁ ብላለች። በአሁኑ ጊዜ ጦርነቱ ተፋፍሞ የቀጠለ ቢሆንም የምዕራብ ሀገር ተንታኞች ሩሲያ በምስራቅ ዩክሬን ልታደርጉ ያሰበችው መጠነ ሰፊ ጥቃት እንደተስተጓጎለባት እየተናገሩ ይገኛሉ። ሩሲያ ከዩክሬን ዋና ከተማ ኪየቭ ከበባ ወደ ኋላ እንድታፈገፍግ ከተደረገች በኋላ ትኩረቷን ወደ ደቡብ ምስራቅ ዩክሬን በተለይም ዶንባስ በሚባለው ክልል ለማድረግ ወስና ነበር። ይሁንና በምስራቅ ግንባር ሩሲያ ያሰበችውን ግስጋሴ አላሳካችም። ከዩክሬናውያን ያልጠበቀችው መከላከል ገጥሟታል። በርካታ ወታደሮችም ተገድለውባታል። ይህ በእንዲህ እንዳለ የአውሮፓ ህብረት ሩሲያ ለፖላንድና ቡልጋሪያ ጋዝ አልሸጥም ማለቷን አውግዟል። የኮሚሽኑ ፕሬዝዳንት ኡርሱላ ቮንደርሊየን እንዳሉት ይህ የሚያሳየው ሩሲያ የማታስተማመን የንግድ አቅራቢ መሆኗን ነው። ሩሲያ በበኩሏ ይህንን እርምጃ የወሰድኩት ወዳጅ ያልሆኑት አገራት ለማቀርብላቸው ጋዝ ክፍያቸውን በሩብል እንዲያደርጉ ያሳለፍኩትን ውሳኔ ፖላንድና ቡልጋሪያ ስላላከበሩት ነው ብላለችም። አበቃን። ሰናይ ጊዜን ተመኘን።